ሳምንቱ ኤርፖርት አካባቢ መነጋገሪያ ሆኗል። እንግዲህ ጉዳዩ የሆነው ሐሙስ ዕለት ነው። ሐሙስ ዕለት አንዲት ኢትዮጵያዊት ሙሽራ ከቤሩት ሙሉ ቬሎ አድርጋ፣ ሜካፏን አድርጋ ነው ወደ ኢትዮጵያ የመጣችው። እንደውም ስትመጣ የምትሰራባቸው ሰዎች ናቸው ሜካፑን የሰሯት፣ በቬሎ ያሳመሯት። ምክንያቱም የፍቅር ጓደኛዋ ቦሌ ኤርፖርት ተገኝቶ እንግዲህ እልል ይባላል በሚል ተስፋ ማለት ነው።
እና አሁን እሷ እንደዚህ አምሮባት ቬሎዋን ለብሳ ተዘጋጅታ መጥታ ስትወርድ ሙሽራው አገኛት የለም?
የለም። እንግዲህ ከዛ በኋላ ነው እንግዲህ የተደወለልን ለእኛም፣ የእኛ ዓይንና ጆሮዎች ብዙ እንግዲህ አድማጮቻችን ናቸው እና እረ አንዲት ሙሽራ ከቤሩት መጥታ ተኳኩላ እዚህ ቆማለች። የሚገርምህ የቤሩት በረራ ጠዋት 2 ሰዓት ነው የሚገባው። እንግዲህ 2 ሰዓት የገባች እስከ 5 ሰዓት ነው አዎ፣ ሲጠበቅ።
ሲጠበቅ። ምናልባት ትራፊክ ተዘጋግቶበት ምናምን ይሆን? አጣርተሃል? እሱን መቼም አስበው አውሮፕላን ላይ ሻምፓኝ ነበረ፣ ኬክ ነበረ። ከመምጣቷ በፊት ቬሎ ለብሳ የምትመጣ ከሆነ ተነጋግረው ነበረ። እዚህ ቀን ቆርጠው ነበረ። ኤርፖርት ላይ surprise ሊያደርጋት ተዘጋጅተው ነበር። ይሄ ሁሉ ሆኖ ድንገት የሚቀርበት ምክንያት?
አዎ፣ ሰዎች እየተጠጉ ያጽናኗት ነበረ። ስለዚህ ያለው አማራጭ ምንድነው? ለቤተሰቦቿ መናገር ነው። ከዛ አባት እንዲመጡ ተደረገ። እሳቸው እንግዲህ እንደመጡ የዓይን እማኞቻችን እንደነገሩን በጣም ተቆጡ። ቬሎን አስወለቋት። መደበኛ ልብስ እንድትለብስ አድርገው ይዘዋት እንግዲህ በመኪና ወደ ቤታቸው ሄዱና አንዳንዴ እንግዲህ ከባህር ማዶ ተነጋግረህ ቬሎ አድርገህ ኤርፖርት ላይ ተጨፍሮ ከዛ በኋላ ወደ ቀሪ ህይወት ልትሄድ ስትል ይሄን ሁሉ ነገር ቃል የገባልህ ወይም ደግሞ እጠብቅሃለሁ ያለህ አካል ሳይኖር ሲቀር ያሳዝናል።
በጣም ያሳዝናልም ያስደነግጣልም በራሱ እንጂ። ምክንያቱም አሁን በዛ ቦታ ሆነ ሙሽራዋን ሆነ ልታስብ የምትችላቸው ነገሮች በጣም ብዙ ነገሮች ናቸው። አስበው የምታስበው ነገር ስትልክ ስትገናኝ መሬት ስትወርድ የመጀመሪያው ጭፈራውን ነው አንተ የምታስበው፣ እሱን አግኝተህ መደሰትህ ምናምን። ስትመጣ እሷ አለመኖሩን ስታስብ ምን ነው፣ ምን አግኝቶት ነው፣ አደጋ ይሆን፣ ምን ሆኖ ነው የቀረው ነውስ ሌላ ሰው ይዞ ነው ምናምን የሆነ የተምታቱ ነገሮች ነው የሚያጋጥሙ። ብዙ አይነት ነገር እንድታስብ ነው የሚያደርግ።
ብዙ ነገሮች እናስብንና እኛም እንደው ካገኛችሁ በተለይ የሐዋሳ ልጅ ናት ተብሏል። ሙሽራውም የሐዋሳ ልጅ ነው የተባለው። ይህም ፕሮግራም ከሰማችሁ በኋላ እንደው ምክንያቱ ይሄ ነው፣ የሆነው ነገር ይሄ ነው ብንባል ግን ለማቅረብ ዝግጁዎች ነን። ለማንኛውም ግን ሙሽሪት በተለይ ሐሙስ ዕለት ኤርፖርትን ያጨናነቀችው ሙሽራ በአባቱ አማካኝነት ቬሎዋን አውልቃ ወደ ቤቷ ሄዳለች።